ሰላም፣ እንዴት አላችሁ? አወቀ ዘመኑ ነኝ። በዚህ section እንግዲህ የምናደርገው ምንድን ነው? ይህንን ፕሮጀክት create እናደርጋለን። ከዚህ በፊት እንግዲህ የተለያዩ ፕሮጀክቶችን create እያደረግን መጥተናል። HTML፣ CSS እና JavaScript ን በመጠቀም እንዴት ነው አንድ website create ማድረግ የምንችለው የሚለው በ detail እያየን መጥተናል። በጣም ብዙ tutorial ኦችን በ HTML እና CSS እና HTML ላይ ተሰርተዋል። በዚህ ቻናል ውስጥ በጣም በርካታ ትንንሽ ፕሮጀክቶች እስከ ትልልቅ ፕሮጀክቶችን ሰርተናል ማለት ነው። ስለዚህ በዚህ part ደግሞ የምናየው ወይም ደግሞ በዚህ በአጠቃላይ section ውስጥ እንዴት ነው የ portfolio website create የምናደርገው ነው። በጣም simple የሆነ CSS የተጨመረበት JavaScript የተጨመረበት አንድ ላይ እንዴት simple portfolio website እናያለን የሚለው። ለምሳሌ እንደምትመለከቱ እዚህ ጋር my portfolio ይላል። ይህን ነው create የምናደርገው ማለት ነው። ስለዚህ በዚህ ውስጥ እንግዲህ እዚህ ጋር navbar ኦች አሉ፣ home አለ፣ about አለ፣ projects አለ፣ contact አለ። እንደምትመለከቱት እንግዲህ hover በሚደረግበት ሰዓት የተለያዩ style ኦች አሉት። እንዲሁም ደግሞ እዚህ ጋር "Welcome to my portfolio site" ይላል። እዚህ በኋላ የተወሰነ description አለው። እንዲሁም ደግሞ about me page አለ ወደዚህ ስንመጣ፣ እንዲሁም ደግሞ my projects ይላል። Image ኦች አሉ፣ heading አለ፣ paragraph አለ፣ የተለያዩ section ኦች። በተለይ HTML CSS ን እንዴት እንደምንጠቀም በ detail የምናይበት ነው ማለት ነው። እሱን በመጠቀም እንደዚህ አይነት portfolio እንዲ create ማድረግ እንችላለን አለ። ከዛ እዚህ ጋር contact me section የሚል አለ። እዚህ ጋር እንደምትመለከቱት contact me section አለ። So እንዲሁም ደግሞ ከዚህ መጨረሻ ላይ footer አለ። እንዲሁም ደግሞ GitHub፣ LinkedIn እና Twitter logo ዎች አሉ ከዚህ ጋር ወይም ደግሞ link ኦች አሉ ማለት። ስለዚህ በዚህ መልኩ በጣም አሪፍ የሆነ ግን ደግሞ simple የሆነ እንደዚህ one page portfolio website እንዴት create እናደርጋለን የሚለው እናያለን። እንዲሁም ደግሞ ለምሳሌ እዚህ ጋር መጥተን ለምሳሌ home page ን click በምናደርግበት ሰዓት እንደምትመለከቱት ወደ home page ይወስደናል። About በሚለው click ስናደርግ ወደ about page፣ projects ወደሚለው ወደ projects የሚለውን click ስናደርግ ወደ projects page፣ እንዲሁም ደግሞ contacts የሚለውን click ስናደርግ ወደ contacts page ይወስዳል። እንደምትመለከቱት እንግዲህ smooth የሆነ transition ያለ ለምሳሌ contacts በማድረግበት ሰዓት ቀጥታ contact page ላይ ወይም ደግሞ contact section ላይ ያመጣኛል ማለት ነው። Page ስላችሁ ይህ section ኑ ማለት ነው። እንዲሁም ደግሞ እዚህ ጋር መጥቼ ለምሳሌ ፕሮጀክት ስለው my projects ውስጥ በዚህ section ውስጥ ያሉ ፕሮጀክቶች ያሳየኛል። እንደምትመለከቱት እዚህ ጋር ሶስት ፕሮጀክቶችን አስቀምጫለሁ ለ sample ማለት ነው። ለምሳሌ የመጀመሪያው NFT marketplace project ይላል። ሁለተኛው e-commerce marketplace project አለ። ሶስተኛው dApp ወይም ደግሞ BNB project አለ። So እነዚህ እንግዲህ የምትሰሯቸውን ፕሮጀክቶች የምታስቀምጥበት ነው። በአጠቃላይ ግን የ portfolio website ኡ ይህን ይመስላል። Build የምናደርገው በጣም ትንሽ ኮዶችን ነው የምንጽፈው። HTML፣ CSS እና JavaScript እንጠቀማለን ማለት ነው። ለምሳሌ ለ JavaScript ከምንጠቀመው እዚህ section ውስጥ አንደኛ smooth የሆነ scroll እንዲኖረው፣ ለምሳሌ project click ሳደርግ እዚህ ጋር ቀጥታ jump አድርጎ ፕሮጀክት ላይ ሳይሆን የሚያመጣኝ smooth የሆነ transition ይኖረዋል ማለት ነው። አንደኛ እንደሱ እንዲያደርግ JavaScript እንጠቀማለን በዚህ section። እንዲሁም ደግሞ እዚህ ጋር እንደምትመለከቱት መጨረሻ ላይ contact me የሚል አለ። Contact me ላይ የሚጠይቁ ነገሮች አሉ። Name፣ email እና message የሚል አለ። ስለዚህ ይህንን ሞልተን send message በምንልበት ሰዓት ላይ form handle መደረግ አለበት። ስለዚህ form handling ን በ JavaScript እዚህ ጋር እንሰራለን ማለት ነው። ስለዚህ እነዚህ ነገሮች አሉ። ሌላው HTML ነው የምንጠቀመው፣ እንዲሁም ደግሞ CSS ነው የምንጠቀመው። እጅግ በጣም አሪፍ የሆነ ለእናንተ አሪፍ የመማሪያ HTML፣ CSS እና JavaScript ን የመማሪያ የሚሆናችሁ ፕሮጀክት ነው። ስለዚህ ምንድን ነው የምናደርገው? Section by section እየከፋፈልን ነው የምንሄደው ይህንን ፕሮጀክት ማለት ነው። ከዜሮ እንጀምራለን። From scratch ነው። HTML እንጽፋለን፣ CSS እንሰራለን ወይም ደግሞ እያሳመርነው style እያወጣንለት ለእነዚህ እንመጣለን ማለት ነው። ከዛ በኋላ ደግሞ JavaScript interaction እንጨምራለን። ስለዚህ HTML ላይ እንዴት CSS መጨመር እንችላለን፣ JavaScript እንዴት መጨመር እንችላለን፣ እንዴት interaction እንዲኖረው ማድረግ እንችላለን የሚለውንም በደንብ understand ታደርጋላችሁ። እንዲሁም እዚህ ጋር እንደምትመለከቱ ለምሳሌ የተለያዩ section ኦች ነው ያሉ። ለምሳሌ እዚህ ጋር "Welcome to my portfolio site" የሚለው የአንድ section ነው፣ home page። እዚህ ጋር about me ሌላ section ነው። ይሄኛው my project ሌላ section ነው። ስለዚህ section ኦችን እንዴት create ማድረግ እንችላለን፣ እንደዚህ አይነት footer ኦች እንዴት እንጠቀማለን፣ እንደዚህ ሎጎዎችንም እንዴት እንጠቀማለን። ለምሳሌ GitHub፣ LinkedIn፣ Twitter እንደዚህ አይነት ሎጎዎች እንዴት በ website ኣችን ላይ እናስገባለን። እያንዳንዷን detail ነገር እዚህ ጋር understand ታደርጋላችሁ ማለት ነው። ስለዚህ እነዚህ section ኦች በ detail የሚታይ ናቸው። እንዲሁም ደግሞ እንደዚህ አይነት ካርዶችን እንዴት create ማድረግ ይቻላል። ለምሳሌ ፕሮጀክት ውስጥ እንደምትመለከቱት የተለያዩ ካርዶች አሉ። Image እና ደግሞ ሌላ HTML tag ኦችን የያዙ ለምሳሌ paragraph እና heading የያዘ እንደዚህ አይነት ካርዶችንም እንዴት create ማድረግ እንችላለን የሚለውን በደንብ በ detail የምናይበት ነው ማለት። ስለዚህ በዚህ section step by step እያንዳንዷን ማለት ነው ከ HTML ጀምረን እያንዳንዷን ነገር በ detail ነው የምናየው። ስለዚህ section by section እየከፋፈልን ይህን part እየሰራን እንሄዳለን ማለት። ስለዚህ በዚህ ፕሮጀክት ውስጥ ይህን understand ታደርጋላችሁ ማለት ነው።